Subscribe ልቦት ልቦት ጀዛከላህ ኸይር።
Share share አድርጉት ፕሮግራማችንን እንድንጀምር ማለት ነው። ጀዛኩሙላሁ ኸይር። ሁላችሁም እንኳን ደህና መጣችሁ። እየገባችሁ ያላችሁ፣ አዲስ ደግሞ ያላችሁ ደግሞ ባካችሁ ባካችሁ share አድርጉ። እንዲሁም ፕሮግራሙን በጽሞና ተከታተሉት። በምንችለው አቅም እንግዲህ አስተማሪ እንዲሆን ለማድረግ ጥረታችን ኢንሻአላህ ላቅ ያለ ይሆናል። ሁላችሁም share አድርጉት። ወዓለይኩም ሰላም ወራህመቱላህ። አህለን ፋጡማ፣ አህለን፣ ባረከላሁ ፊኩም ወንድም እህቶች። ወዓለይኩም ሰላም ወራህመቱላሂ ወበረካቱሁ። እስኪ ገባ ገባ በሉ። ወዓለይኩም ሰላም ወራህመቱላህ። Share አድርጉት ውዶች፣ እስኪ share share አድርጉት። ሌሎቻቸውም እስኪ ገቡ ኢንሻአላህ። ያው አንዳንድ የምናወራቸው ነገራቶች አሉ። ወዓለይኩም ሰላም ወራህመቱላሂ ወበረካቱ። ጊፍቲ ጅማ፣ አህለን ወሰህለን ወመርሐበን ቢኩም። ኢንሻአላህ እንግዲህ ፕሮግራማችንን እንጀምራለን እንላለን ኢንሻአላህ ውዶች። ዛሬ እንግዳ አለኝ። እንግዳ ያው በአማርኛው ፕሮግራማችን ወንድማችን ሙሐመድ ብዙ ወጎች አሏቸው፣ ብዙ ቁም ነገሮች አሏቸው። እንግዲህ በቤቴ በዚህ መልክ አቀባበል አድርጌላቸዋለሁ። እናንተ ምን ትላላችሁ? እስኪ ምን የምትሉት ነገር አለ? Share እያደረጋችሁ ነው ወይ? ፕሮግራማችንን እንጀምር መሰለኝ ማሜ።
ኢንሻአላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ ብለናል።
ወዓለይኩም ሰላም ወራህመቱላህ። ቀረብ ከመድረካችን ራቅ ብለዋል። ኢንሻአላህ እስኪ መግቢያ ላይ አንድን ብዙዎች ፕሮግራማችን የሚከታተሉት ከሀገር ውጭ የሚኖሩ ናቸው። ኢንሻአላህ ትንሽ ወደ screen ይጠጉና አንድ መልእክት አስተላልፈህልን እስኪ ወደ ወጋችን እንግባ። እስኪ ወንድም እህቶችን ምን ትላቸዋለህ? ከሀገር ውጭ ያሉ በስራ ላይ፣ በትምህርት ላይ በቃ የሆነን ነገር ለማግኘት ወይ ደግሞ የሆነ ለውጥ ለማውጣት ከሀገር የወጡ ወንድም እህቶች አሉ። እስኪ ነሲሐ አድርገህልን ወደ ፕሮግራማችን እንግባ ኢንሻአላህ። ያው ከበረካውን ጀምሮ።
ኢንሻአላህ ለወስያ እንኳን አልደረስንም። ያው መቼም እንግዲህ ከኔም ንግግር ብቻ ሳይሆን ቀደምቶችም ሲናገሩት የነበረው፣ ነቢያቶችም ሲናገሩት የነበረው፣ ለሁሉም ነገር እንግዲህ رأس كل شيء የምንም ነገር ቁንጮ መሰረት፣ ለምንም ነገር መነሻ ተቅዋ ነው፣ የአላህ ፍራቻ ነው። ያው እሱ ካለ ሁሉም ነገር አለ። ለምንም ነገር መሰረት፣ ለምንሰራው ስራ፣ በምንሄድበት፣ በምንነጋገረው ንግግር ውስጥ ሁላ የአላህ ተቅዋ ካለ ሀያቱም ያማረ ይሆናል። ومن يتق الله يجعل له مخرجا። አላህ ስብሓነሁ ወተዓላ እሱን ለሚፈራ ሰው እንግዲህ የተሻለ መንገዱን እንደሚያገራለት ካለበት ጭንቅ ከሚለፈው ትግል እንዳለ የአላህ ፍራቻ ካለ ሁሉም ነገር መንገዱ ክፍት እንደሆነ ይናገራል። እንዲሁም የአረብ ሻዕሮች የሚናገሩት ንግግር ቃል አለ። وبتقوى الله تلين لك الحديد وبالصبر تبلغ ما تريد ይላሉ። የአላህ ፍራቻ ካለ
እንዲሁም
የአላህ ፍራቻ ካለ ያው ብረትም እንደሚላላ ሰብር፣ በዛ ደግሞ በአላህ ፍራቻ ላይ ብዙ ፊትና ሊመጣ ይችላል። ቀደምቶችንም አይተናል። አላህን እየፈሩ ራሱ አላህ በዛ ላይ ምን አይነት ተቅዋ፣ ምን አይነት ለሱ ያላቸውን ፍራቻ ለማየት ብዙ ይፈትናቸዋል። ያንም ፍራቻ ላይ ደግሞ ሰብር ያደረገ ለታገሰ ሰው ተብልጉ ማ ቱሪድ ይላል። ያሻበት የፈለገበትን ደረጃ መድረስ ይችላል ነው። መን ጀደ ወጀደ ይላሉ። አንድ የለፋ የታገለ ሰው ያ የለፋበትን ነገር ማግኘቱ አይቀሪ ነውና ኢንሻአላህ ለምንም ነገር የአላህ ፍራቻ ካለን ብዙ ነገር መድረስ እንችላለን ለማለት ያክል ነው። ኢንሻአላህ ብዙም ለወስያ እንግዲህ ይከብዳል።
ጀዛከላሁ ኸይረን። ወላሂ ትልቅ ወስያ ነው። ለዛም ነው መሰለኝ ትልቁ ዛድ ወይም ትልቁ ኸይሩ ዛድ ተቅዋ፣ ተቅዋን ነው እንግዲህ ነሲሐ ያረክልኝ። ጀዛከላሁ ኸይር ያ አኺ፣ ያ አኺ ሐቢብ። እስኪ ወደፊት ትንሽ ጠጋ በልልና አሕባቦች ብዙ ነገር ካንተ ይጠብቃሉ ብዬ ተስፋ አደርጋለሁ። እንግዳዬን እንግዲህ ሁላችሁም ከልባችሁ በነፍስ ወከፍ share እያደረጋችሁ እንዲሁም በጽሙና እያደመጣችሁ ፕሮግራማችንን እንቀጥል። ያው ወጋችን አስተማሪ ነው፣ ወጋችን አዝናኝ ነው። እየተማማርን ነው የምንዝናናው። ዋናው point ቁም ነገር መቅሰማችን ላይ ነው። ያው የምንጫወተው የምንዝናናው ደግሞ የሰው ልጅ በተፈጥሮ መጫወት ስለሚወድ መዝናናት ስለሚወድ ነው። ስለዚህ ኢንሻአላህ ተዓላ ጨዋታችን ከዲን ሳይወጣ ወይም ከአስሉ ሳይወጣ ነው የሚሆነው። ባረከላሁ ፊኩም። ፕሮግራማችንን እንቀጥላለን ማለት ነው። ጀዛኩሙላሁ ኸይራን። እስኪ አንዳንድ ነገራቶችን ኢንሻአላሁ ተዓላ ፕሮግራማችንን እንጀምራለን። ሁላችሁም ዝግጁ ሁኑ፣ ወይም ደግሞ ሁላችሁም share እያደረጋችሁ ፕሮግራማችንን አጣጥሙት። ባረከላሁ ፊኩም ጀዛኩሙላሁ ኸይረን። ወንድሜ ሙሐመድ እስኪ ጥያቄ እንጠያየቅ። ያው ፕሮግራማችን ወጋችንም ያ ነው። ማሜ ጥያቄ የጠየቀኝ እኔም የጠየቅኩት፣ እናንተ ደግሞ reaction ኑን እያያችሁ ነው የምትዘልቁት። አስተማሪ ነገር እንደሚሆን ተስፋ አደርጋለሁ ኢንሻአላሁ ተዓላ። ባረከላሁ ፊኩም። ጥያቄ ልጠይቁ መሐመድን። ባረከላሁ ፊክ ማሜ። እስኪ አንድ ነገር ልጠይቅህ። እንግዳ ብዙ ነገር አይጠየቅም። በእርግጥ አደብ አላጣም ብዙዎች እያያችሁ ስለሆነ፣ ነገር ግን ያው አስተማሪ ነው ብዬ ስለማስብ ነው። ብዙውን ጊዜ ብዙዎች የሚማረው ይማራል፣ የሚሰራው ይሰራል። ብዙ ሰው የየራሱን ነገር ወይም የየራሱን mood ያራምዳል ወይም ደግሞ የየራሱን መስመር ተከትለው ይጓዛል ማለት ነው። በእነዚህ አካሄዶች መካከል ውስጥ ማለት ነው ብዙ ሰው ግን አይሳካለትም። ለምሳሌ ትማራለህ፣ ወንድማችን መሐመድ የዩኒቨርሲቲ ተማሪ ነው። ትማራለህ፣ ነገር ግን ከአንተ ጋር ቢያንስ በሺ የሚቆጠሩ በመቶ የሚቆጠሩ ተማሪዎች አሉ። ከዛ ውስጥ ጥሩ ውጤት የሚያመጣ ወይም የተሻለ ደረጃ ላይ የሚደርስ ሰው ውስን ነው። ነጋዴ ደግሞ ስትሆን ብዙ ሰው ስራ ይሰራል፣ የተሻለ ወይም ባለሀብት የሚባለው ውስን ነውና ምክንያቱ ምንድን ነው? አላህ ለሁሉም በቂ የሆነ ጊዜ ሰጥቶታል። በቂ የሆነ አቅል በቃ የሚሰራበትን የሚለወጥበትን ነገር ሰጥቶታልና ሰው እንዴት አንዱ ከአንዱ የተሻለ የሚሆንበት means ምንድን ነው? እስኪ ባረከላሁ ፊክ አጠር ባለ መልክ እቺን ሰፋ አድርገህ በአሪፍ ሕክማ እንድትገልጽልን ነው። ያው ብዙዎች ይሄን ነገር እንደሚገርማችሁና ሁላችሁም እንደምትጠይቁ ተስፋ አደርጋለሁኝ። እስኪ ይሄን ጥያቄ ጠይቀውና ወንድሜ መሐመድ እስኪ ምላሹን እንሰማለን። ባረከላሁ ፊኩም። ሁላችሁም share እያደረጋችሁ በጽሞና እያደመጣችሁ እያወጋን እንዘልቃለን ማለት ነው ኢንሻአላህ።
ቢስሚላህ። ጥያቄው እንኳን በእኔ ደረጃ
ያው ተጅሪባዎች አሉ፣ በህይወት ልምዶች ምናምን አሉ። ከዛ አንጻር አንዳንድ ነገራቶችን ኢንሻአላህ ጀዋ ትለናለህ ብለን ተስፋ እናደርጋለን። ትንሽ ወደ screen ውስጥ ጠጋለን እና
ኢንሻአላህ እኔ በመጀመሪያ የማስባቸው ነገራቶች አሉ። እሱም ምንድነው? አንድ እኔ የዚህ ነገር መነሻ ምንድን ብዬ ማስበው ራስን ካለማወቅ አንጻር ነው ብዬ አስባለሁ። ለሆነ ነገር ደረጃ መድረስ የምናደርገውን ነገር ከማድረጋችን በፊት እኔ ምንድን ነኝ ብሎ የማወቅ ነገር፣ እናም ደግሞ ቢያንስ እኔ ለምሳሌ በህይወት ውስጥ የሚያጋጥሙ ነገራቶች አሉ። ቢያንስ እኔም ዩኒቨርሲቲ ላይ ገብቼ ካየኋቸው angle አንጻር successful ሆኖ የሆነ ሰው የሆነ ደረጃ ሊደርሱ የሚወጣው ሰው ቅድሚያ ስለ አላህ ያወቀ ሰው ነው ብዬ ነው የማስበው። ሳያቸውም አብዛኛው ሰው ዲን ላይ ሲያሳልፍ በዲን ሀላቃ ውስጥ ከዲን ጋር ህይወቱ ያለፈ ሰው ሄዶም እዛ ካምፓስ ውስጥ በሚገባበት ሰዓት የመጣበትን ዓላማ አይዘነጋም። ለምሳሌ አብዛኛውን ጊዜ የሆነ ነገር ከጀመርን በኋላ ያን የጀመርንበት ነገር ዓላማ ከሌለን፣ ምክንያቱም አላህም ተናግሯል፣ እዚያ ዱንያ ላይ ሲያመጣን ለምን እንዳመጣን ያንን ዓላማ ማንረዳ ከሆነ የተፈጠርንበት ዓላማ ሌላ ነው፣ እኛም የምንተገብረውም ነገር ሌላ ነው ብዬ አስባለሁ። እና ማየውን ቦታ ላይ መግባት እንትን የሚነሳው መንስኤው መጀመሪያ ምንድን ነው? ራስን ካለማወቅ angle አንጻር ነው ብዬ ነው ማሰበው። እና የሆነ ነገር ደረጃ ለመድረስ ደግሞ አብዛኛውን ጊዜ ሰብር ግዴታ ነው፣ ትዕግስት። ለምሳሌ ነቢያቶችን አይተናል። ከነቢያችን ሰለላሁ ዐለይሂ ወሰለም ጀምሮ እነ ነቢዩላህ አዩብ በሰብር ሁል ጊዜ የሚወሱ ብዙ አላህ ብዙ ፊትና ፈትናቸው በአላህ ላይ ግን ትዕግስት አድርገው አላህ የሚፈልጉትን ነገር አሳክቶላቸዋልና እንዲህ አይነት ውጣ ውረዶች አሉ። አላህን ከያዘን ቁርአንን ከያዘን ብዙ ነገር መድረስ ይቻላል ነው። ብዙም እንግዲህ
ኢንሻአላህ ጀዛከላሁ ኸይረን። ያው እኔም ያው ተጅሪባዎች አሉ ውዶች፣ ያው የግድ ዓሊም መሆን አይጠበቅባችሁም። በጣም ከተማረ በጣም የኖረ ሰው በጣም ብዙ ነገራቶችን ያውቃል። በተለይ ጀርቦ የሚያውቅ ሰው ለምሳሌ ረጅም ዓመት ትምህርት ካሳለፈ ሰው ይልቅ ማለት ነው 3 ዓመት ትምህርት ላይ የወደቀ ሰው በጣም ብዙ ልምድ አለው። ለምሳሌ አንተ አሁን ግቢ ተማሪ ነህ። 10ኛ ክፍል ላይ አምስት ዙር የወደቀ ሰው በጣም ከአንተ በላይ ብዙ ልምዶች አሉት። ለምንድን ነው? አንደኛ እንትን አለው፣ ተጅሪባ ማለት አንድ ነገር የምትለምደው በድግግሞሽ ውስጥ ነውና ለምሳሌ አልበርት አንስታይንን ካየኸው እንደ አንድ ሙስሊም ቁድዋችን እንኳን ባይሆን just እንደ አንድ የህይወት life ውስጥ እንዳለፈ ሰው እንደ አንድ ሰው ታሪኩን ብናነሳ በትምህርት ላይ ወይም በትምህርት ላይ ሰነፍ የነበረ ሰው ነበር። በጣም ደጋግሞ የወደቀ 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 በጣም አስተማሪ ያሰለቸ ሰው ነበር ይባላል አልበርት አንስታይን ማለት ነው። ታሪክ ላይ ግን በጣም ብዙ ስራዎችን ሰርቷል የሚባል ሰው ነው በሳይንሱ ዓለም ማለት ነውና ከዛ አንጻር ባረከላሁ ፊክ አላህን መያዝ ወይም ለምን እንደተፈጠረ አንድ ነገር ስትሰራ ለምን እንደምሰራ ማወቅ ትልቅ መፍትሄ ነው ይላል ወንድማችን ሙሐመድ። ጀዛከላሁ ኸይረን።
እዚህ ጋር አንድ ነገር ላንሳ።
እሺ፣ screen ላይ ግን እየታየህ አይደለም።
Okay ኢንሻአላህ። እና እኔ ስለ አልበርት ስትለኝ ቅድሚያ ቢያንስ እዚህ ጋር ማንሳት የምፈልገው ነገር ምንድነው? ቅድሚያ ቢያንስ ዲንን አላህን ማወቅ እዚህ ጋር ነው። እኔ መናገር የፈለግኩት ነገር ምንድነው? ቅድሚያ ዲንን መያዝ ምን ያህል ቢያንስ ለአዱንያው ትምህርትም ምን ያህል successful እና አልበርትን የተለያዩ ሰዎችን ብናይ እንዲህ ምሁር ናቸው የምንላቸው ዓለም ላይ የሆነ ነገር የፈጠረ ሰው መጨረሻ ላይ እኔ ስለ ሁሉም ነገር አውቄያለሁ፣ አሁን የቀረኝ ስለ ፈጣሪ ነው ይልሃል። ሳብ እንግዲህ አላህ ከዛ አስገኝቶት ሁሉንም ነገር አስችሎት ይህን ደረጃ ያደረሰውን ፈጣሪው ላይ አያውቅም ነበር። ይህን ያህል እንግዲህ genius ተብሎ እንግዲህ በዓለም ደረጃ ስሙ እየተጠራ መጨረሻ ላይ አሁን የቀረኝ ስለ አላህ ማወቅ ነው ብሎ አላህን እንኳን የሚያስተባብል ስለ አላህ የማያውቅ ነውና ቢያንስ ለምንኖረው ህይወት መሰረት ይሆናል ብዬ ማስበው ይህን ነው ብዬ አስባለሁ።
بارك الله فيك، جزاك الله خيرا። እንግዲህ ሀሳባችንን እያንሸራሸርን እንዘልቃለን ወይም ሀሳባችንን እየጨማመርን እንዘልቃለን። جزاكم الله خيرا። እንግዲህ ትምህርት ብቻ አይደለም ያለንበት life ኑሮ አለ ወይም የምናሳልፈው የህይወት life አለ። ከዛ አንጻር እስኪ አንዳንድ ነገሮችን እናውጋ። ማሜ፣ እስኪ ደስ የሚልህን ነገር እስኪ እያወጋህልን ቆይ ኢንሻአላህ። جزاك الله خيرا ኢንሻአላህ።
እኔን ደግሞ ማስታወቂያ ላይ አስቀምጠን።
ኢንሻአላህ አንድ ታሪክ ቅሰስ እንግዲህ አይጠፋም። ብዙ ጊዜ ተንገርተን
ነገር ጨዋታ ግድ ስለሆነ ነው ፕሮግራማችን ላይ።
ኢንሻአላህ ግን ጨዋታውም ትምህርት ያለው ነገር ሲሆን ደስ ይላል። ኢንሻአላህ በድሮ ጊዜ ነው ይባላል የሆነ ነገር ተከሰተ። ምንድን ነው? አንድ ሰው ምን ያደርጋል? أن الرجل دفن الكلب في مقابر المسلمين ይላል። እና አንድ ሰው ነበረ ወስዶ የሙስሊሞች መቃብር አጠገብ እዛው መቃብር ውስጥ ውሻን ቀበረና በጣም ሙስሊሞች እንትን አሉ፣ በጣም ተቆጡ፣ ብዙ ነገር ተደረገና ይህንን ነገር ሁኔታ ወደ ቃዲ ይዘው ሄዱ። በዛን ሰዓት ሁኩም የሚሰጠው በሸሪያ ነበርና ቃዲ ዘንድ ይዘው ሄዱ። فاستدعاه القاضي وسأله عن حقيقة ما نسب إليه እና ቃዲው አስጠርቶ የተከሰተውን ክስተት ቅድሚያ መጠየቅ። ኢስላም በሚገርም ሁኔታ ይህንን ነገር ማየት እንችላለን። ቅድሚያ ይህን ነገር አጠፋ ስለተባለ ብቻ እዚህ ጋር አሁን ወደ ቀጥታ ነገር አልተካሄደም። እዚህ ጋር ምንድነው የተደረገው? ጠራው፣ አስጠራው። ከዛ በኋላ ጥያቄ ነው የጠየቀ። وسأله عن حقيقة ما نسب إليه እንዲሁም ደግሞ የዛን የተከሰተውን ክስተት ለምን እዛ ቦታ እንደቀበረው፣ ይህንን ውሻ ለምን ቀበርከው የሚል ጥያቄ ነው የቀረበው። فقال الرجل ልጁ ከዛ በኋላ ተናገረ። ቃዲው ለምንድን ነው ብሎ በጠየቀው ሰዓት ላይ لقد أوصاني الكلب بذلك فنفذت وصيته አለ። መጀመሪያ ውሻው ከመሞቱ በፊት ወስያ ብሎኝ ነበረ፣ ለዛም ነው እዛ ቦታ ወስጄ የቀበርኩት አለ። ውሻው ሳሊህ ሆኖ ይሁን አላቅም፣ ይሁን አናቅም።
የሆነ comment አይቼ ነበረ። አንዴ ማሜ ላቋርጠው ነው። አውፍ ትሉኛላችሁ። እኔ በዚህ ምድር ላይ ከሙስሊሞች ሰይጣን ይሻላል ብዬ አለው። እስኪ ይሄ ነገር ላይ አንድ ምላሽ ልስጥ። جزاك الله خيرا። ይሄን ሀሳብ ያነሳኸው ወንድሜ ላመስግንህ፣ ምክንያቱም በዚሁ አጋጣሚ ስለ እስልምና እንድናገር እድሉን ሰጠኸኝ ማለት ነው። እስልምና ከሙስሊሞች ውሻ ይሻላል ብለሃል። ላመስግንህ፣ ግድ የለህም። ለምንድን ነው የማመሰግንህ? በደንብ አድርጌ ይህንን ሀሳብ ላንሸራሸር ትንሽ ደቂቃ ስጡኝ። بارك الله فيكم። ውሻን الله سبحانه وتعالى ፈጠረው። ውሻ ከ الله سبحانه وتعالى ህግ አፈንግጦ አያውቅም። ውሻ ምድር ላይ ሲኖር አላህ ታመም ሲለው ይታመማል። كرها ቢያንስ طوعا ዓቅል الله سبحانه وتعالى እንደ ሰው የዒባዳን ኃላፊነት ስላልሰጠው ተጠያቂ ባይሆንም كرها ግን الله سبحانه وتعالى ታመም ሲለው ይታመማል። ውደቅ ሲለው ይወድቃል፣ ተነስ ሲለው ይነሳል። የአላህን ህግጋቶች ከመፈጸም ወደኋላ አይልም ወይም ማለትም አይችልም። አንድ ነገር ላንሳልህ፣ ከውሻ ወይም ውሻ ከሙስሊምና ከውሻ በላይ ያነሳን አንድ ነገር ላንሳልህ። ሙስሊም الله سبحانه وتعالى ሁለት ከራማዎችን ሰጥቶታል። አንደኛው ከራማ ምን መሰለህ? الله سبحانه وتعالى ሙስሊሞችን ከሰዎች ሁሉ ፈዳኢል እያሰጣቸው በምን መልኩ በላይ ሙስሊም በሚኖርበት ወቅት ዱንያውን ለማሳመር ጥረት ያደርጋል። سبحان الله العظيم። ዱንያ ውስጥ ሙስሊም ሀያቱን ከ الله سبحانه وتعالى ጋር علاقة እንዲኖረውና ዱንያ ላይ ያማረ ኑሮ የተሻለ ኑሮ ለመኖር ጥረት ያደርጋል። ይህ ፈዳኢልያ ነው። ዱንያ ላይ ሙስሊም ዝርክርክ መሆን የለበትም። ዲን ይህን አያስተምረንም ማለት ነው። ነገር ግን الله سبحانه وتعالى ዱንያ ላይ የተሻለ ኑሮን ኑሮ الله سبحانه وتعالى መክሮናል። قل من حرم زينة الله التي أخرج لعباده والطيبات من الرزق። ማን ነው ሐራም ያደረገው? الله سبحانه وتعالى በምድር ላይ የተሻሉ የሆኑ መልካም የሆኑትን ፈዳኢልያ ያላቸው መልካም ሪዝቆችን الله سبحانه وتعالى ሰጥቷችኋል። ማን ነው ሐራም ያደረገባችሁ? ዱንያ ላይ ስትኖር መልካም ስራዎችን እየሰራህ ሐላል የሆነን ከስብ እየከሰብክ፣ ለሰዎች እያሰብክ፣ ለራስህ እያሰብክ ዱንያን አሳምረህ ምድርን አጊጠህ ትኖራለህ። ለዚህም ነው አላሁ ስብሓነሁ ወተዓላ የምድር ኸሊፋዎች ያደረገን። አንደኛ ዱንያ ላይ ስትኖር ሐይባ ያለው ሙስሊም ነው። ሙስሊም በአግባቡ ወይም በትክክል አላህን ስብሓነሁ ወተዓላ የሚያመልክ ሙስሊም ማንንም አይበደለም፣ በማንም ደግሞ አይበደልም። ሐቁን አሳልፎ አይሰጥም፣ የማንንም ሐቅ አይጋፋም። አንደኛው ዱንያ ላይ ሲኖር ሙስሊም የዱንያ ሐይባ ነው፣ የዱንያ ጌጥ ነው። ሙስሊም ኸምር አይጠጣም። ለምሳሌ ኸምር ጠጡ ብሎ የሚያዝ አስተምሮ የለንም። አልሐምዱሊላህ ወልሚና። ሙስሊም ኸምር ጠጡ ወይም ደግሞ ሐሳባችሁን ለመርሳት ኸምር ጠጡ የሚል እምነት የለንም። አልሐምዱሊላህ ረቢል ዓለሚን። እኔ ሰይፍን ላስፋፋ ነው የመጣው የሚል ዲን የለንም። አልሐምዱሊላህ ረቢል ዓለሚን። ዓዳላ ፍትህን ምድር ላይ ለማስፈን የመጣ እምነት ነው እስልምና። አልሐምዱሊላህ ወልሚና። ዱንያ ላይ ስትኖር ዱንያን አሳምረህ የመሄድ ፈዳኢልያ ወይም ከፍታን አላሁ ስብሓነሁ ወተዓላ ሰጠን። ሁለተኛው ፈዳኢልያ አንተ ማታቀውና ልታቀውም የማትችለው ነው። አላሁ ስብሓነሁ ወተዓላ ዱንያ ላይ መልካም ነገራቶችን ሐላል ካደረገልን በኋላ አኺራ ላይ ጀነት የሚባል ትልቅ ደረጃን ሰጠን። በህልምህም አታየውም፣ በህልምህ ልታየው አትችልም። አልሐምዱሊላህ ወልሚና። ሙስሊሙ ዱንያ ላይ ዱንያን መልካም በሆነ መልክ ይጠቀመዋል። ኸምር አይጠጣም፣ ውሽማ አይዝም፣ አያመነዝርም፣ አይዋሽም፣ መልካም ስራዎችን ሁሉ ይሰራል። በዓለም ላይ ኸምር የማይጠጣው ሙስሊም ብቻ ነው። በዓለም ላይ በውሸት የማይታወቀው ሙስሊም ነው፣ አለል ጋሊብ ማለት ነው። ነገር ግን አላሁ ስብሓነሁ ወተዓላ እስልምናን ሳያድል ሲቀር ወይም አላሁ ስብሓነሁ ወተዓላ ቀልብህን ክፍት አላደረገልህምና ዱዓ እናደርግልሃለን አላህ ወደ እስልምና እንዲያመጣህ ማለት ነው። ከጨለማው ዓለም ሆነህ እስልምናን ትተቻለህ። ረሱላችን ዓለይሂ ሰላቱ ወሰላም የዓለም የፍትህ ቁንጮ ነበሩ። ለዚያም ነው ረሱልን የማትወደው። ዱንያ ላይ ያለችዋን ነገር ብቻ ነው የምታውቀው የምታገኘው። የውመል ቂያማ ያለችውን ነገርማ በምን እድል ታገኘዋለህ? በህልም አታየውም። ጀነትን አላሁ ስብሓነሁ ወተዓላ ለሙስሊሞች ብቻ ሰጠ። ዱንያ ላይ ሁላችንንም ዓፊያ ሰጥቶን ከሁላችንም እኩል አድርጎናል። አልሐምዱሊላህ ወልሚና። በህልምህ ማታየው ልታየው ማትችለውን ጀነትን አላሁ ስብሓነሁ ወተዓላ የውመል ቂያማ ሙምኪን አላህን ስብሓነሁ ወተዓላ ዱዓ እናደርጋለን። ለሙስሊሞች ብቻ መርጦ ጀነትን ይሰጣል። ለሙስሊሞች ብቻ አላሁ ስብሓነሁ ወተዓላ እጅግ በጣም የሰው ልጅ ዓቅሉ ላይ ሊኸይለው የማይችለውን አላሁ ስብሓነሁ ወተዓላ ከማ የሊቁ ቢጀላሊህ ወዐዚሚ ሱልጣኒህ አላህ በከፍታው ለሱ በሚገባው መልኩ የውመል ቂያማ ለሙስሊሞች ብቻ ይታያቸዋል። ያ ሊኸጀሊክ፣ በዛን ጊዜ ሐፍረትህ እንዴት አይነት ግዙፍ ይሆን ይሆን? በዛን ሰዓት አላሁ ስብሓነሁ ወተዓላ ከማንም ዝቅ አድርጎ ከማንም ተዋርደህ ትኖራለህ። በዚህ አጋጣሚ አላሁ ስብሓነሁ ወተዓላ ለሙስሊሞች የሰጣቸውን ፈዳኢልያ ለአንተም ይሰጥህ ዘንድ ዱዓ እናደርጋለን። አላህ ወደ ሂዳያ ይመልስህ ኢንሻአላህ። በሰፊው በዚህ ርዕስ እንመለስበታለሁ። ወንድሜ አመሰግናለሁ ይህን ሀሳብ ስላነሳህ ማለት ነው። በደንብ አድርጌ ይህን ርዕስ እንዳንሸራሽረው እድል ሰጥተኸኛል። ከዚህ በውጭ ብዙ ነገር ባላወራ ደስ ይለኛል። ኢንሻአላሁ ተዓላ ወደ ሀሳባችን እንመለስ። ሌላ እንግዳም መሀላችን ይገኛል። ወንድም ሰዓድ አሕመዲን ያው በፕሮግራማችን መሀል ነው ዘው ብሎ የገባው። ኢንሻአላህ እስኪ ወንድሜ ሰዓድ አሕመዲንን ጋብዝላችኋለሁ። ብዙ ነገር እናውቃለን። መግሪብም ስለደረሰ ብዙ ሀሳባችንን አናረዝመውም። አጠር አድርገን በምንችለው ያክል ደግሞ እናነሳዋለን። እስልምና የሰላም ወይስ የጦርነት ሃይማኖት? እስልምና የጽልመት ወይስ የብርሃን ሃይማኖት? በሰፊው መለስበታለሁ። የዚህ ሳምንት አጀንዳዬም ይሆናል። በደንብ እንዳስሰዋለን ኢንሻአላሁ ተዓላ። በዚሁ አጋጣሚ ደግሞ ተጨማሪ ወስያ የምመክራችሁ በተለይ እስልምናን ሳታውቁ የምትነቅፉ አንደበታችሁ ወደማያውቅበት ዝም ብሎ ማለት በማያውቀው ነገር ላይ ዝም ብሎ የሚያነበንብ ምላሳችሁ ያልተገራችሁ ሰዎች አልሐምዱሊላህ በቂ ኡስታዞች አሉ፣ ትላልቅ ኡስታዞች አሉ። እስልምናን በደንብ እንድትረዳ የሚያደርጉ ኡስታዞች ስላሉ ወንድም በጣም መመክርህን ነገር ኡስታዝ አቡ ሐይደር ወይም ታላቁ ኡስታዛችን አቡ ሐይደርን በደንብ ብትከታተለው አሪፍ ነው እላለሁ። እንዲሁም ወንድማችን ኡስታዝ ወሒድ ዑመር ትልቅ ትምህርት እያስተማረ ይገኛል። እስኪ ባረከላሁ ፊክ ወንድሜ፣ እስኪ እባክህ ይህንን ነሲሐ ላድርግልህ። የወንድማችን የወሒድ ዑመር ትምህርቶችን ተከታተል። ከዛ በዘለለ ግን ኢንሻአላሁ ተዓላ በሰፊው መለስበታለሁ። ሀሳባችንን እናንሸራሽራለን። ወንድሜ ሰዓድ አሕመዲንን ወደ መድረክ ልጋብዘው፣ አንዳንድ ነገራቶችን እናወራበታለን ኢንሻአላሁ ተዓላ። ባረከላሁ ፊኩም ኸይር ኢንሻአላህ። እስኪ አንዳንድ ነገራችን እናውቃለን። በመጀመሪያ እስኪ እንኳን ደህና መጣ። ኧረ ሰላም በለኝ። በነገራችን ላይ መሀል ላይ ነው የገባው ትንሽ።
ሰላም አለይኩም፣ እንዴት ናችሁ? አሁን ነው የገባሁት በሩ ነው። እንደውም እንዲህ ረግጬ ነው የገባሁት በሩ ብታይ።
አቋርጬ ነው የገባሁት። ስለ ብር እያወራችሁ
ባረከላሁ ፊክ። ፕሮግራማችን ወግ ነበረ ወይም ጨዋታ ነበረ። ትንሽ መጀመሪያ ላይ ምቹ ሁኔታ ላይ ነበርን። መሀል ላይ ግን ትንሽ አልተመቸኝም ነበር። አሁን ወንድም ሰዓድ አሕመዲን ጥያቄ ጠይቃለሁ።
አላጠናውም። እሺ
ጠይቅ። ብዙ ነገር አለ ኢንሻአላህ። እስኪ መጨረሻ ላይ ስላለን ፕሮግራማችንን መዝጊያም እንዲሆነን ጥያቄ ወንድም ሰዓድ አሕመዲን ድምፃዊ ነው። በቃሪ ሚሻሪ ፕሮግራማችንን ደመቅ ያድርግልን ዘንድ ወንድሜን ሰዓድ አሕመዲን ሓፊዙል ቁርአን ነው። ባረከላሁ ፊህ ጋበዝኩት። እባክህን ሞክርልን። ማን ነው በልልን።
ሰላሙ አለይኩም። ያው በሩጫ ነው የመጣሁትና ትንፋሽ እያጠረኝ ነው። ሚሻሪ ራሺድ አልዓፋሲሕ። እሺ የአንድ የምወዳት በጣም የምወዳት አያ አለች። እሷን አጠር አድርገን እንትን እንላለን።
ኢንሻአላህ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. وإن امرأة خافت من بعلها نشوزا أو إعراضا فلا جناح عليهما أن يصلحا بينهما صلحا والصلح خير وأحضرت الأنفس الشح وإن تحسنوا وتتقوا فإن الله كان غفورا رحيما. መግሪብ ደርሷል።
صدق الله العظيم. بارك الله فيك، حياك الله وبياك، جزاك الله حبيبي። ወንድም እህቶቼ ያው ፕሮግራማችን መሀል ላይ አሁን የገባው ርዕስ ሁላችሁም ብትችሉ አመስግኑት ወይ አትስደቡት ወይም አትውቀሱት፣ ዱዓ አድርጉለት፣ አላህ ሂዳያውን ይስጠው። ከዛ በዘለለ ኢንሻአላህ የሰሞኑን ርዕስ ይሆናል። በዚህ ርዕስ ሰፋ ያሉ ነገራቶችን በተለይ ነን ሙስሊም የሆኑ ወይም ጥናቱን ብዙ ብዙ ያነበቡ ብዙ ብዙ ጥናት ያደረጉ መጨረሻ ላይ ግን እስልምና ላይ ደርሰው ጉልበታቸው የዛለ አንደበታቸው የተለጎሙ ሰዎችን ታሪክ በደንብ አድርገን እናወጋለን። እስልምናን እንኳን መንቀፍ እንኳን መስደብ እንኳን መተቸት በህልም እንኳን ቢኸየል እጅግ በጣም እጅግ በጣም ሙዕጂዛ ነው። በህልሙ አንድ ሰው እንኳን በእውን እንደዚህ በቀጥታ ይቅርና በህልሙ የእስልምናን ጉድለት ሊያወጣ ወይም ደግሞ ይሄ ነገር እስልምና ውስጥ ትክክል አይደለም ወይም ይሄ ነገር ኸጣ ነው ብሎ ሊያነሳ በህልሙ ሊኸየል እንኳን አይችልም። ምክንያቱም አላሁ ስብሓነሁ ወተዓላ ምንም አይነት ዋሲጣ የሌለው ምንም አይነት definition የማያስፈልገው እጅግ ረቂቅ የሆነ ቀልብን የሚያናገርን ቁርአን አላሁ ስብሓነሁ ወተዓላ ሰጥቶናል። አልሐምዱሊላሂ ወልሚና። በሰፊው እንመለስበታለን። ፕሮግራማችን ከዚህም በላይ ሰፋ ያለ ያማረ እንደሚሆን ተስፋ አደርጋለሁ። ባረከላሁ ፊኩም ሐያኩም ላሁ ወበያኩም። ባላችሁበት አላህ ይጠብቃችሁ። ኢንሻአላህ በአፋን ኦሮሞ ፕሮግራም ከመግሪብ or ከዒሻ በኋላ መለሳለሁ። አላህ ባላችሁበት ይጠብቃችሁ። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱ። ሰላም አለይኩም ወረሕመቱላህ። ወንድም እህቶቼ ባረከላሁ ፊኩም፣ ገባ ገባ በሉ ኢንሻአላህ። እንግዲህ አንድ ታሪክ በጣም አስገራሚ የሆነ በጣም የሚያጅብ ቂሳ ይዤላችሁ መጥቻለሁ። እስኪ ገባ ገባ በሉ ኢንሻአላህ ውዶች። አምስት ሰው ይታየኛል፣ ገና ነው። በደንብ share አድርጉት፣ ብዙ ሰው ጋር እንዲደርስ ፈልጋለሁ። አሪፍ ታሪክ ነው፣ ጥሩ ታሪክ ነው። ወላሂ ብዙ ዒብራዎች አሉት። ባረከላሁ ፊኩም፣ ሁላችሁም share አድርጉት። ጉደቱ ወዓለይኩም ሰላም ወራህመቱላህ። አህለን፣ እንኳን ደህና መጣሽ። ሁላችሁም እንኳን ደህና መጣችሁ። ባረከላሁ ፊኩም ሪዳ ወዓለይኩም ሰላም ወራህመቱላህ። ገባ ገባ በሉ፣ share አድርጉት። ባረከላሁ ፊኩም ኢንሻአላህ። ወዓለይኩም ሰላም ወራህመቱላህ። ሐያኩም ላሁ ወበያኩም። አዲስ የገባችሁ ያላችሁ እንኳን ደህና መጣችሁ። በድጋሚ share አድርጉት፣ እንዲሁም ሌሎች እንዲሰሙት ማለት ነው። በጣም ዒብራ ያለው አሪፍ ቂሳ ነው። ቆይቷል ከሰማሁት። ምናልባት እናንተም ጀባ ብላችሁ ለዓለሁ ብዙ የሚጠቀምበት ሰው ይኖራል፣ ታሪክ ውስጥ ብዙ ዒብራዎች አሉ፣ ብዙ የሚጠቀምበት ሰው አለ በሚል ነው ኢንሻአላሁ ተዓላ። መሐመድ ዓሊይ ወዓለይኩም ሰላም ወራህመቱላሂ ወበረካቱ። ሐቢቢ ኸይር ኢንሻአላህ። ገባ ገባ በሉ፣ share ም አድርጉት።
ወላሂ በጣም አሪፍ ቂሳ ነው። እኔ ራሱ በጣም ወላሂ ሱብሓነላህ ብዙዎች ልታውቁት ትችላላችሁ፣ ግን እስኪ እንተዋወስ፣ በዛ ውስጥ ያሉትን ቁም ነገሮች እያወሳን እንየው ብዬ ነው። ወጣቶች ነን። በወጣትነትም ያለውን ነገር በጣም የሚኮረኩር ነው ብዬም ስለማስብ ነው። ወዓለይኩም ሰላም ወራህመቱላህ ዚነት አስራር፣ ወዓለይኩም ሰላም ወራህመቱላሂ ወበረካቱሁ። ጀዛኩም ላሁ ኸይረን። ሓናወ ባረከላሁ ፊክ። አብዱልከሪም ሙሐመድ ኑር ባረከላሁ ፊክ። ሁላችሁም እንኳን ደህና መጣችሁ። እስኪ ገባ ገባ በሉኝና አንዳንድ ነገራቶችን ኢንሻአላሁ ተዓላ። ሙሪዳ በረካ እኔ 30 ግሩፖች ላይ share አደርጋለሁ ያለች ሁላችሁም እስኪ በነፍስ ወከፍ ለሁሉም ወንድም እህቶቻችሁ በ group ላይ ላሉት share አድርጉላቸው። ይህን ታሪክ ይስሙት፣ ይማሩበት፣ አጅር ታገኙበት ይሆናል ኢንሻአላሁ ተዓላ። ባረከላሁ ፊኩም ሁላችሁም ኸይር ኢንሻአላህ። እንግዲህ እኔም ማርዘም አልፈልግም። ብዙዎች ትንሽ ሰብሰብ ብለው እንድንጀምረው ብዬ ነው እንጂ እኔም ቶሎ ፕሮግራሙን ለእናንተ ለማድረስ ቸኩያለሁኝ። ወላሂ በጣም ዒብራ ያለው ታሪክ ሲሆን ማንም ሰው ሊማርበት ይገባል። ከዚያም አንጻር ነው። ወዓለይኩም ሰላም ወራህመቱላህ ኸይር ኢንሻአላህ። ወንድም እህቶቼ እስኪ ገባ ገባ ሰብሰብ ብለን ትንሽ ቆየት ብለን እንጀምር። ቢያንስ አንድ ደቂቃ share በማድረግ እንቆይና ከዛም በኋላ እንጀምራለን ብዬ ነው። ያው ራሱ ደህና እንሆንም ማለት ሁላችንም ብዙዎች እንዲሰሙት ብዙዎች እንዲማሩበት እንፈልጋለን። ኸይረን ኢንሻአላህ። አሚሩላህ ባረከላሁ ፊክ፣ አህለን ባረከላሁ ፊኩም ሁላችሁም። ወዓለይኩም ሰላም ፋጡማ ዩሱፍ፣ አዲስ እየገባችሁ ያላችሁም እንኳን ደህና መጣችሁ። ባረከላሁ ፊኩም። ኸይረን ኢንሻአላህ። ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሓቢህ ወመን እቅተፋ አተረህ ወስተነ ቢሱነቲሂ ኢላ የውም ዲን፣ አማ በዕድ። ሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ። በድጋሚ ውድና ሙስሊም ወንድም እህቶቼ፣ በተለይ ወጣት ወንድሞች፣ ወጣት እህቶች በጽሞና እንድታደምጡኝ የምፈልገው ዒብራ ያለው እጅግ የወደድኩትን ታሪክ ጀባ ልላችሁ ወደድኩኝ። ምን ተፈጠረ? ሁላችሁም ጋር ይህ ጥያቄ ይነሳል። ባረከላሁ ፊኩም። ሁላችሁም share ያደረጋችሁ በጽሞና እንድታደምጡኝ እፈልጋለሁ። በአንድ ወቅት ከነቢዩ ዓለይሂ ሰላቱ ወሰላም ረጅም ዓመት ረፈድ ብሎ አንድ ታላቅ ክስተት ተከሰተ። ምን ተከሰተ? አንድ ሙጃሂድ ነበር። እድሜውን ሙሉ በአላሁ ስብሓነሁ ወተዓላ መንገድ ላይ ጂሃድ ሲያደርግ፣ ትግል ሲያደርግ አሳልፈዋል። ይህ ሰው እድሜውን ከፍተኛውን ጊዜ ያሳለፈው ፊ ሰቢልላህ ጂሃድ እየወጣ ብዙ ሀገራቶችን የሙስሊሞችን መብት ሲያስጠብቅና እንዲሁም ብዙ ፍቱሓቶችን ሲጎናጸፍ ከርሞ ነበር። አቡ ቁዳማህ ይባላል። ይህ ታላቅ ሰው ማን ነው? አቡ ቁዳማህ ረዲየላሁ ዐንሁ፣ አላሁ ስብሓነሁ ወተዓላ መልካም ስራዎቹን ሁሉ ይውደድለትና ይህ ታላቅ ሰው በጂሃድ ውስጥ ባሳለፋቸው ትላልቅ ክስተቶች መካከል ታላቅ አሻራን አሳልፎልን ሄደ። ምን ተከሰተ? ምን አይነት ቁም ነገሮች ተከሰቱ? ምን ገጠመው ይህ ሰው? እንግዲህ ብዙ ፊ ሰቢልላህ ጂሃድ የሚወጡ ሰዎች በጣም ብዙ ሰዎችን ያያሉ። የሸሂዶችን አሻራ፣ ሸሂዶች አላሁ ስብሓነሁ ወተዓላ የሚያሳያቸው ብዙ ዒብራዎች፣ እጅግ በጣም ትላልቅ ቁም ነገሮች አሉ ማለት ነው። ብዙዎች ከመሞታቸው በፊት ጀነትን ያዩ፣ ብዙዎች ከመሞታቸው በፊት ረሱሉን ዓለይሂ ሰላቱ ወሰላም በአይናቸው ያዩ፣ ብዙዎች ከመሞታቸው በፊት በሕይወት እያሉ አላሁ ስብሓነሁ ወተዓላ ምልክት የሚያሳያቸው እጅግ ብዙ ሰዎች በታሪክ አልፈዋል። አቡ ቁዳማ ረዲየላሁ ዐንሁ በዚህ አግባብ ብዙ ሰዎች ከጀርባው ሊኖሩ ይገባል ተብሎ ይጠበቃል። ምክንያቱም ሙጃሂድ እንደመሆኑ ብዙ ብዙ ነገራቶችን ያሳለፈ በመሆኑ ትልቅ ቁም ነገር አሳልፎን ሄዷል ማለት ነው። አቡ ቁዳማ ረዲየላሁ ዐንሁ ምን አይነት ታሪክ አስተላለፈ? ታቢዕይ ነው። እንግዲህ ከነቢዩ ዓለይሂ ሰላቱ ወሰላም ዘግየት ብሎ የመጣ ታላቅ ሰው ነበር። ምን ተከሰተ? ምን አይነት ነገራቶችን በህይወቱ አሳለፈ? ሁላችሁም share ያደረጋችሁ በጽሞና እንድታደምጡ ይፈልጋለሁ። አቡ ቁዳማ ረዲየላሁ ዐንሁ በአንድ ወቅት መልእክት ደረሰን ተባለ። በአንድ ሀገር ውስጥ ሙሽሪኮች ሀገራችንን ወረውታልና መታችሁ ሀገራችንን አስከብሩልን ብለው መልእክት ይደርሳቸዋል። አቡ ቁዳማ ረዲየላሁ ዐንሁ እንደተለመደው በብዙ ሰዎች ሀገራቶች ላይ እየዞሩና ብዙ ሀገራቶችን እየዳሰሱ ሰዎችን እየመለመሉና እያወጡ እንዲሁም ገኒማዎችን ወይ ደግሞ ለሙጃሂዶች የሚያስፈልጉትን ቁሶችን እየሰበሰቡ ጉዟቸውን ቀጠሉ። አቡ ቁዳማ ረዲየላሁ ዐንሁ ሪቃዋ የምትሰኝ አንድ ከተማ ውስጥ ይደርሳሉ። ዒራቅ ውስጥ የምትገኝ ከተማ ናት። የአሁኗ ዒራቅ ውስጥ የምትገኝ አንዲት ከተማ ውስጥ ይደርሳሉ። አቡ ቁዳማ በዚህ ቦታ ላይ ሲመጡ እንደተለመደው ሌሎች መስጂዶች ላይ የሚያደረጉት እንደነበረው መስጂድ ይገቡና ኹጥባ ይጀምራሉ። ኹጥባቸው ላይ አላሁ ስብሓነሁ ወተዓላ በጂሃድ ውስጥ ያደረገውን ፈዳኢል እየተናገሩ እጅግ በጣም ብዙ ነገራቶችን አውርተው የሙስሊም ሀገራቶች በተደፈሩ ሰዓት የሚደረጉትን ውሳኔዎችን ሁሉንም ነገር ከነገሯቸው በኋላ መጨረሻ ላይ ደክመው ነበርና አረፍ ሊሉ ወደ ጎርፋቸው ወይም ወደ ክላሳቸው ይሄዳሉ። ወንድም እህቶቼ በጽሞና እንድታደምጡኝ እፈልጋለሁ። እጅግ ቁም ነገር ያለው ቂሳ ነው። እኔም በጣም ስለተማርኩበት ነው። ወላሂ ነው የምላችሁ። ብዙዎች ትማሩበታላችሁ፣ ብዙዎች ወጣትነታችሁን ትጀርቡበታላችሁ ማለት ነው። በዚሁ አጋጣሚ ንፉግም አትሁኑ፣ ንፉግም አንሁን። ለወንድም እህቶቻችን share እያደረግነው በመሀል በመሀል ፕሮግራሙን እንከታተል ማለት ነው። እንግዲህ አቡ ቁዳማ ከዚህ ከሰላት በኋላ ማታ ላይ ወደ ቤቱ ገባ ብሎ አረፍ ይላል። ምን ተከሰተ? በሩ ይንኳኳል። የአቡ ቁዳማ ያንኳኳው ሰው በቃ على الغالب ወይም በአብዛኛው احتمال ሊደረግ የሚችል ወይም ሊኸየል አእምሮ ውስጥ ሊመጣ የሚችል ሰው ይህ ሰው መስጂድ ውስጥ የሰማኝ ሰው ሊሆን ይችላል እንጂ እኔ የዚህ ሀገር ሰው አይደለሁም፣ ማን ነው በዚህ ሰዓት መጥቶ በሬን የሚያንኳኳው ብሎ አቅሉ ውስጥ ጥያቄ ተነሳ። ከዛም ማን ልበል ይላል። ከዛም የሴት ድምፅ ሲሆንበት ይነሳና በሩን ይከፍታል። አንዲት ሴት ኒቃብ የለበሰች ሴት ሱብሓነላህ ሙሉ የኒቃብ criteria ውን ያሟላች አንዲት ሴት በእጇ ወረቀት ይዛ የሆነ ነገር በእጇ ቋጥራ ሰጥታው ትሄዳለች። ከዛም በኋላ ምን ተከሰተ? አቡ ቁዳማ ይህንን የእሷን መልእክት ይቀበልና ወደ ቤቱ ይመለሳል። ይህቺ ሴት ይህንኑ ሰጥታው አቡ ቁዳማ አንተ ነህ? አዎ፣ ይህንን ነገር ውሰደው ብላው ሰጥታው ትመለሳለች። አቡ ቁዳማ ቁጭ ብሎ ማንበብ ይጀምራል። ነገሩ ጽሁፍ ነበር። ባረከላሁ ፊኩም። ቅሳውን በደንብ አድምጡት። አብዱልከሪም ሙሐመድ ኑር አርፈ ቁጭ ብለና አዳምጥ። ባረከላሁ ፊክ ሐቢቢ። ልጆቻችሁን በደንብ አድርጋችሁ በጽሞና እያደመጣችሁ share አድርጉላቸው ኢንሻአላህ። ምን ተከሰተ? ታሪኩን እሷ የጻፈችውን ነገር ወይም በወረቀት ላይ ያሰፈረችውን ነገር ያነብ ተያያዘ። አቡ ቁዳማ ምን ብላ ነበር የጻፈችው? ያ አቡ ቁዳማ ይላል ወረቀቱ፣ አንተ አቡ ቁዳማ ሆይ ቅድም እኮ ኹጥባ ላይ ያወራኸውን ሰላት ላይ ያወራኸውን ኹጥባ እኮ በጽሞና ሰማሁት ትላለች ይቺ ሴት። በጽሞና ሰማሁት። ለሙጃሂዶች የሚያስፈልጉትን ነገራቶች አሟሉ፣ ለነሱ የሚያስፈልጉትን ነገራቶች አሟሉላቸው የምትለውን ፈዳኢሉን አላሁ ስብሓነሁ ወተዓላ ያስቀመጠውን ታላላቅ ፈዳኢል እኮ ስትናገር ሰማሁና ቀልቤ ተነካ አለች። ሱብሓነላህ ልቤ ተነካ፣ አንጀቴን በላኝ አለች። ምንም የለኝም፣ ምንም የምሰደቀው ነገር የለኝም፣ ከቤቴ ውስጥ አሳልፌ የምሰጠውን ነገር የለኝም፣ ምን ላድርግ ትለዋለች። ሱብሓነላህ። ከዛም በኋላ ምን ተደረገ? አቡ ቁዳማ ረዲየላሁ ዐንሁ ያነብ ተያያዘ። ይህች ሴት ምን አደረገች? ነገር ግን አለች አንድ ነገር አለኝ አለችው። ያለኝን ነገር አልሰስትም፣ እሰድቃለሁ። ምን አለኝ? ረዥም ጸጉር አለኝ አለች። ረዥም ጸጉር አለኝ። ይህንን ረዥም ጸጉሬን ቆራርጬው ሙጃሂዶች ፈረሶቻቸውን እንደ ሉጋ የሚጠቀሙበት ዘንድ ይዤልህ መጥቻለሁ። አላሁ ስብሓነሁ ወተዓላ ይቀበለኝ ዘንድ ለሙጃሂዶች ንገርልኝ፣ ይህንን ጸጉሬን ለሙጃሂዶች አድርሰህ አስረክብልኝ ብላ አማናዋን ታሰፍራለች። ተኸየሉ ያ እኽወቲ ያ አኸዋቲ፣ ሙስሊም ወንድሜ ሙስሊም እህቴ፣ አንቺ ብትሆኚ አንተ ብትሆን እንደው አንድ ምስኪን እንኳን ቤትህን ቢያንኳኳ፣ የሆነ ሰው ቤትህ መጥቶ አንኳኩቶ የሆነ ነገር ቢጠይቅህ፣ ምግብ እንኳን ቢጠይቅህ ንፉግ ሆነ የምታባረረውን ይህች ሴት ያላትን ነገር አሳልፋ ሰጠች። ምን ተከሰተ? ምን አይነት ነገር በኋላ ላይ መጣ? ይህ ልጅ ይህች ሴት ወደ ቤቷ ተመለሰች። አቡ ቁዳማ ረዲየላሁ ዐንሁ ቤት ውስጥ ሆነው ሌሊቱን ጨርሰው ጠዋት ወደ ማዕረካው ቦታ ለመሄድ ሰብሰብ ብለው ይነሳሉ። እየሄዱ ባሉበት አንድ ወጣት ከኋላቸው ፈረስ እየጋለበ ይመጣል።
ይህ ወጣት አለል ጋሊብ ግምቶች ሊኖሩ የሚችሉት እድሜው ከ20 በታች እንደሆነ ነው። ወጣቱ ፊቱን ተሸፍኖ ነበር የመጣው። አቡ ቁዳማ እያለ እየጠራው ስሙን እያነበነበ ወደ ቦታው ቀረበ። አቡ ቁዳማ ዞር ብሎ ሲመለከተው የሆነ ፊቱን የሸፈነ ይህን ፊቱን ከድኖ ያለ ወጣት በቦታው ተገኝቶ ነበር። አቡ ቁዳማ ይቆምና ምን ተከሰተ ብሎ ዞሮ ሲያየው አንዴ ላወራህ ፈልጋለሁ ይለዋል። ምንድነው የምታወራኝ? ወሬ ይጀምራሉ። ያ አቡ ቁዳማ ይለዋል። እንግዲያውስ እናንተ እየሄዳችሁ ያላችሁት እኮ የሙስሊሞች ሀገር ተደፍሯል ብላችሁ የሙስሊሞችን ሐቅ ልታስጠብቁ ነው። ከዚህ ማዕረካማ ልቀር አይገባም ብዬ ፈረስ ግልቢያና ጦር ውርወራ ሁሉም ነገር አሟልቼ እኮ ከእናንተ ጋር ማዕረካውን ልሳተፍ እኮ ነው የመጣሁት ይለዋል። እንግዲያውስ የአቡ ቁዳማ ከድምፁ ገምቷል። ይህ ልጅ ታዳጊ ነው፣ ብዙ ነገራቶችን የሚያውቅ ወይም ብዙ ነገር የጀረበ ሰው አይደለም። ከዛም በኋላ ምን ተከሰተ? አቡ ቁዳማ ፊትህን ግለጥ ይለዋል። ፊትህን ገልጠህ እድሜህ የደረሰ ከሆነ ወይም ብቁ ከሆንክ ፈቃደኛ ነን ከኛ ጋር ትሄዳለህ፣ ነገር ግን ልጅ ከሆንክ ትመለሳለህ ይለዋል። ከፊቱ ሊገለጥ ሲያደርግ በጣም ሻብ፣ በጣም ወጣት ታዳጊ ወጣት ነበረ። ይህ ወጣት ሲመለከተው አቡ ቁዳማ አንድ ጥያቄ ጠየቀው። አባትህ በሕይወት አለ ወይ አለው። ከዛም አባቴ እኮ ሸሂድ ነበር፣ በዚህ በማዕረካ ውስጥ ሸሂድ ሆኗል፣ አንድ ዓመት ሞላው፣ አልሐምዱሊላህ ይላል ይህ ወጣት። እናትስ አለህ ወይ ይለዋል። እናት አለ ወይ ሲለው አዎ እናት ያለች አልሐምዱሊላህ ሲለው፣ እንግዲያውስ ተመለስና እናትህን ተንከባከባት፣ እሷን መንከባከብህ እኮ ከዚህ ማዕረካ በላይ ትልቅ ፈዳኢል አለው ላንተ ይለዋል ለዚህ ወጣት ማለት ነው። ወጣቱ ጥያቄ ይሰነዝራል። ያ አቡ ቁዳማ፣ አንተ የጦር መሪ አቡ ቁዳማ ሆይ እንዴት እናቴን እስካሁን አላወካትም? የትኛዋ ናት? ጥያቄ ይጀምራል። ሁለቱ መጠያየቅ ይጀምራሉ። ከዚያም እናቴማ እኮ ማታ አማና ይዛ ቤትህ የመጣችው እኮ ናት ይለዋል ማለት ነው። ማናት እናትህ? ማታ ላይ መታ ቤትህ አንኳኩታ አማና አስቀምጣ ሄደችውማ እሷ ነበረች እናቴ እኮ ያ አቡ ቁዳማ እንደምን ረሳሃት ይለዋል። እንግዲያውስ እናቴ እኮ ከቤት አሰናድታ አዘጋጅታ ለአላሁ ስብሓነሁ ወተዓላ ሀዲያ ብላ ሰጥታኛለች። እነሆ የእናቴ ሀዲያ ነኝ፣ ወደ ኋላህ እንዳትመለከት ፊትህን እንጂ ኋላህን እንዳታይ ብላ እናቴማ አሰናድታ እኮ ወደ አንተ ልካኛለች፣ ወዴት እመለሳለሁ ይላል። ሱብሓነላህ። እሰቡት ይህንን ነገር ተኸየሉ ያ ኢኽዋኒ፣ የ17 ዓመት ወጣትን እናት አሰናድታ ወደ ማዕረካ ላከችው። 17 ዓመቱ ላይ ለምን ይመስላችኋል? ያ ኡመቲ፣ ያ እኽወቲ፣ ያ አኸዋቲ፣ ከዚህ የበለጠ እድል እንደማይገኝ እናቱ ስለምታውቅ ነው። ወጣቱን ወደ ሸሂድነት ላከችው። ወጣቱ ወደ አቡ ቁዳማ ሸክዋውን ይናገር ጀመር። ያ አቡ ቁዳማ፣ እኔ እኮ ቁርአንን በለፍ ሐፍዤዋለሁ፣ እድሜን ሙሉ ይህን ታላቅ ቀን እጠባበቅ ነበር። አልሐምዱሊላህ ዛሬ አላህ አገናኘን፣ አምልጣችሁን በነበረ ምን ይውጠኝ ነበር ብሎ አንጀታቸውን ይበላቸው ተያያዘ። ያ አቡ ቁዳማ፣ እንግዲያውስ መጣሁኝ እዚህ ደርሻለሁና ምንም ይሁን ምን፣ ምንም ይከሰት ምንም፣ ሳትወስደኝማ ወደ ማዕረካው ሳልቀላቀልማ ወደ ቤት አልመለስም። ኢማ አኩኑ ሸሂደን፣ እንግዲያውስ እሄዳለሁ ወይም ሸሂድ ሆናለሁ ወይም ደግሞ አሸንፈን ወደ ቤተሰቦች እመለሳለሁ እንጂ ይላቸዋል አቡ ቁዳማን ረዲየላሁ ዐንሁ። ይህ ታላቅ ወጣት ምን አይነት ሂማ በውስጡ ላይ ቢኖር ነው? ምን አይነት ተርቢያ ቢኖረው ነው? ምን አይነት የዲን ወኔ ቢኖረው ነው? ሱብሓነላህ። አቡ ቁዳማ የሚያደርገው ግራ ገባው። ምን ያድርግ? የሚደረግ ነገር የለም። ያለው አማራጭ ልጅ ይዞ መሄድ ብቻ ነው። ከዛም በኋላ ይህንን ልጅ ይዘው ጉዟቸውን ይቀጥላሉ። አቡ ቁዳማ ይህን ሰው እመለከተዋለሁ ይላል። ይህን ወጣት ገና የ17 ዓመት ልጅ ወጣት ነው። ይህ ልጅ የሚናገረው ነገር የለም ቁርአን ቢሆን እንጂ፣ የሚያነበንበው ነገር የለም ዚክር ቢሆን እንጂ፣ አንደበቱ ከዚክርና ከቁርአን ውጪ ምንም አያውቁም ነበር ይላል አቡ ቁዳማ ሲናገር። ሱብሓነላህ። ይህ ወጣት ቁርአን እየቀራ ዚክርን እያለ ወደ ማዕረካው ይጓዝ ተያያዘ። በዚህ ሰዓት ምን ተከሰተ?
እንደሚታወቀው መንገዱ ረዥም ነው፣ ጉዞም በጣም አድካሚ ነው። አረፍ ለማለት የሆነች ጎጆ የሆነች ቦታ ላይ አርፈው የሆነች ጎጆ ነገር ሰርተው ኢፍጣር እንዲዘጋጅ ወይም ሁሉም እየጾሙ ስለነበር ኢፍጣር ለማዘጋጀት ወደ ቦታው ይሰየማሉ ማለት ነው። ከዛም በኋላ ይህ ወጣት ታናሻቸውም ስለነበረ ለአቡ ቁዳማ ይመጣና ምን ይላቸዋል? ያ አቡ ቁዳማ፣ እንግዲያውስ አሁን ላይ ኢፍጣር ደርሷልና ኢፍጣሩንማ እኔ ነኝ መስራት ያለብኝ ታናሻቸው ስለሆንኩኝ ብለው ይጋብዛቸዋል ወይ ደግሞ ይጠይቃቸዋል። አቡ ቁዳማ ይፈቅዱለታል። ከዛም በኋላ ምግብ ማብሰል ይጀምራል። ይህ ልጅ በመሃል እንቅልፍ ሸለብ አደረገው። ወጣቱ ቁም ነገር አላሁ ስብሓነሁ ወተዓላ ዘንድ ነበር። የወጣቱ የዚህ ሁሉ ወኔ ሚስጥሩ በአላሁ ስብሓነሁ ወተዓላ እጅ ነበር። ከዛም ምን ተደረገ? ምን ተከሰተ? ይህ ወጣት እንቅልፍ ወስዶት ፈገግ ማለት ይጀምራል ይላል አቡ ቁዳማ ሲናገር። ድምፁ ፊቱ ኑር ሆኖ መሳቅ ፈገግ ብሎ ድምፁን ከፍ አድርጎ መሳቅ ይጀምራል። ከዚያም በሳቅ የተነሳ ወይም በፈገግታው የተነሳ ራሱን ይቀሰቀስና ከእንቅልፍ ይነሳል። ይህ ወጣት እንቅልፉ ሳቁ ራሱ ላይ የሳቀ ሳቁ ድምፁ ራሱን ቀሰቀሰውና ከእንቅልፍ ይነቃል። ሲነቃ ሰዓትም ሂደዋል። አቡ ቁዳማ ከጎኑ ተሰይመዋል። አቡ ቁዳማ ጠየቁት። ልጁ ተነሳና አውፍ በሉኝ፣ ሰዓት አልፈዋል፣ ብዙ ነገራቶችን ያነሳል። አቡ ቁዳማ ፊቱ ላይ ያለውን ኑር ወይም ፊቱ የፈካበት ምክንያት ምን እንደሆነ ማወቅ ፈልጓል። ይህ ሻብ አቡ ቁዳማ ጥያቄ ጠየቁት። አንተ ወጣት ሆይ፣ ማታ ላይ እኮ ፈገግ አልክ፣ ከዛም በኋላ ፊትህ ፈካ አለ፣ ከሳቅህ የተነሳ ራስህን ቀሰቀስክ። ይህ ዓጃኢብ የሆነ ክስተት ምን አይተህ ይሆን በህልምህ? ምን ተከስቶብህ ይሆን ብለው አቡ ቁዳማ ይጠይቁታል። ይህ ወጣት መናገር እምቢኝ ይላል። በእኔና በአላህ መሃል ይቀመጥ ብሎ በተደጋጋሚ ጊዜ እምቢ ያላቸው፣ ቂሳው ረዥም ነው። መጨረሻ ላይ አቡ ቁዳማ አስገድዶት ታሪኩን መናገር ይጀምራል። አላህ እኮ አለ፣ አላሁ ስብሓነሁ ወተዓላ በዚች ዱንያ ላይ ሁኜ ጀነትን አሳየኝ እኮ ይላቸዋል። ሱብሓነላህ። ጀነት ውስጥ አላሁ ስብሓነሁ ወተዓላ ወስደው ጀነትን አስጎበኘኝ እኮ። በጀነት ውስጥ አላሁ ስብሓነሁ ወተዓላ የተናገራቸውን ሕክማዎች ረሱላችን ዓለይሂ ሰላቱ ወሰላም በታሪካችን በታሪክ ላይ ወይም በቂሳ ላይ ወይም በሐዲስ ላይ የተናገሩትን ታላላቅ የጀነት ምልክቶችን እኮ አላሁ ስብሓነሁ ወተዓላ በአይን ያሳይቶኝ ውስጡ እራመድ ነበር አለ። ሱብሓነላህ። ወጣት ነው። በልጅነቱ አላህ ይህን ታላቅ ነገር አሳየው። ዱንያ ላይ ያለ ጀነትን አየ። ሱብሓነላህ። ማዕረካው ከመጀመሩ በፊት ነበር የተከሰተው። አላሁ ስብሓነሁ ወተዓላ በጀነት ውስጥ ያዘጋጀለትን ታላቅ ሀዲያ ሁረል ዐይንን በዐይኑ ይመለከታል። ከዚያም በኋላ ወደ እሷ ስጠጋ ምላሽ ሰጠችኝ፣ ነገ ከዙሁር በኋላ ነው ቀጠሯችን አለችኝ ይላል ይህ ወጣት። አቡ ቁዳማ እጅግ በጣም ይገረማል። ይህ ወጣት ስራ ዓለሙ አጃኢብ ነው። ሲጓዝ ቁርአን እየቀራ፣ ሲቀመጥ ዚክር እያለ፣ ዱዓ እያለ፣ ዒባዳ እየሰራ ነው የሚጓዘው ይህ ወጣት። አቡ ቁዳማ ተገርመዋል፣ ተደንቀዋል። መጨረሻ ላይ ማዕረካው ይጀመራል። ታሪኩን ላሳጥረው ወደ ሁሉም ወደየተዘጋጀለት መሰናዶ ይገባል። ሌላው ሸሂድ ሆኖ፣ ሌላው ደግሞ አላሁ ስብሓነሁ ወተዓላ የድሉ ሰበብ አድርጎት ወደየቦታው ይመለሳል። መጨረሻ ላይ አቡ ቁዳማ ሬሳዎችን መፈተሽ፣ የታመሙትን መፈተሽ ጀመርን ይላሉ። ፈኢዛ ይህ ልጅ፣ ይህ ወጣት እኮ ሰውነቱ ተቆራርጠው ሬሳ ሆኖ አገኙት። ሱብሓነላህ። የሞት ጣረ ሞት ላይ ሆኖ ያገኙትና አቡ ቁዳማን ጥሩልኝ፣ አቡ ቁዳማን ጥሩልኝ ይላል ይህ ወጣት። ይህ ወጣት ሱብሓነላህ አቡ ቁዳማ ይጠጉትና ቁጭ ብለው ሲያዩት ያ ቅድም ያዩት ሻብ የሆነ ውብ የሆነ ወጣት ፊት ያልነበረም፣ ፊቱ ተቆራርጠው ደም ተላውሰው ሰውነቱ ሁሉ ጨቂተው አገኙት። አቡ ቁዳማ ይቀመጡና እንባቸውን ጠብ አድርጎ ማልቀስ ተያያዙ። ረዲየላሁ ዐንሁ። እንዴት ያለ ወጣት ነበር! ሱብሓነላህ። አቡ ቁዳማ ቁጭ አሉና ከፊቱ ላይ ደሙን መጥረግ ይጀምራሉ። ይህ ወጣት ያ አቡ ቁዳማ፣ እንግዲያውስ ከዚህ በላይ ከዚህም በላይ እሆናለሁ ወይ ደግሞ ደሙ የሚቋረጥ አይደለምና በእኔው ልብስ ጥረግ ይላቸዋል። ከዚያም ነሲሓ ይነግራቸዋል። ያ አቡ ቁዳማ፣ እንግዲያውስ ማብቂያ እኮ ደርሷል፣ መሄጃ እኮ ደርሷል ይላቸዋል። መሄጃ ደርሷል፣ መሞቻ ደርሷልና ለእህቴ ወስያ ይላቸውና እህትየውን እንዲያጽናኑለት፣ ታናሽ እህት እንዳለው እንዲያጽናኑለትና ነገ አላሁ ስብሓነሁ ወተዓላ በጀነት ውስጥ እንደሚሰበስባቸው እንዲነግሩት ወስያ ይሉትና ይሰነባብታሉ። አቡ ቁዳማ ከመሄዳቸው በፊት ይህ ልጅ አላሁ ስብሓነሁ ወተዓላ በህልሙ ያሳየውን ጀነት ዱንያ ላይ ሆኖ ይናገር ተያያዘ። ያ አቡ ቁዳማ፣ እንግዲያውስ ሽታው እኮ በዙሪያ ላይ እያወደ ሑረል ዓይኖች እንዲሁም እንግዶች እኮ ሊቀበሉኝ መጡ። እንግዲያውስ ወደ ጀነት መሄጃ እኮ ተቃረበ ይላቸዋል አቡ ቁዳማ ረዲየላሁ ዐንሁ። አቡ ቁዳማ ወደ ቤታቸው ይመለሳሉ። ይህ ልጅ ሩሑ ወጣች፣ ወደ አኺራ ተሰናበተ በ17 ዓመቱ። አቡ ቁዳማ ወደ ቤት ይገባሉ፣ ወይም ወደ እነሱ ሰፈር ይገባሉ። ሪቃዋ ሰፈር ውስጥ ገብቶ ሲመለከቱ አንዲት ታዳጊ ሴት ሕፃን ልጅ ሰዎች ውስጥ እየዞረች ወጣቱን ትፈልገው ተያያዘች። ወንድሜ የታለ፣ ወንድሜ የታለ እያለች ትጠይቀች ነበር። አቡ ቁዳማ ሲመጡ እሷ እንደሆነች ያውቁና ይዘዋት እናትሽ የታለች አሏት። ከዚያም እናቴ ውስጥ ናት ስትላቸው እናቷን ለማየት ወደ ውስጥ ይገባሉ። አቡ ቁዳማ እናትየውን ሲያገኟት ልብሱን ይዘው ነበርና የነበሩት ጥያቄ ትጠይቃቸዋለች። ያ አቡ ቁዳማ፣ ደስታ ነው ወይስ ሐዘን ነው ይዘህልን የመጣኸው አለች እናት። ሱብሓነላህ፣ ግራ የሚገባ ጥያቄ ነው። ምን ማለት ነው? ደስታ ልትነግረኝ ነው የመጣኸው ወይስ ሐዘን ልታወጋኝ ነው የመጣኸው አለችው። ያ አላህ፣ ደስታው ምን ይሁን ሐዘኑስ ምን ይሁን? ከዚያም አቡ ቁዳማ ጠየቋት። ደስታሽ ምንድን ነው? ሐዘንሽ ምንድን ነው? ምን ብነግርሽ ነው የሚያስደስትሽ? ምንስ ብነግርሽ ነው የሚያሳዝንሽ? ይሏታል። እንግዲያውስ የኔ ልጅ እኮ ለአላህ ስብሓነሁ ወተዓላ ሀዲያ ሰጠሁት። አሰማምሬ አጋግጬ እኮ ለአላህ ጀባ አልኩት። ይህ ልጅህ ገኒማ ሰብስቦ ወይም ምርኮ ሰብስቦ ገንዘብ ሰብስቦ ወደ ቤት እየተመለሰ ነው ካልከኝ ያኔ ነው ሐዘኔ፣ ያኔ እኮ ነው ቁጭቴ ትላቸዋለች። ነገር ግን ልጅሽ እኮ የአላሁ ስብሓነሁ ወተዓላ ዲን ተነካ ሲባል ጉዞው ወደፊት አደረገ፣ ኋላውን ሳያይ ፊት ለፊት ማዕረካ ውስጥ ሲሳተፍ አላሁ ስብሓነሁ ወተዓላ ሸሂዶች መሃል አቀላቀለው ካልከኝ ዋ ደስታዬ፣ ዋ ደስታዬ ያለችው። ሱብሓነላህ አልዓዚም፣ እንዴት ያለች እናት ነበረች። አቡ ቁዳማ ይህን ከሰሙ በኋላ በእጃቸው የያዙትን ጨርቅ ሰጧት። ይኸው ልጅሽ በአላሁ ስብሓነሁ ወተዓላ መንገድ ላይ ፊዳ ሆኗል ይሏታል። ልብሱን ስታይ ታናሺቱ ልጅ ገና የ9 ዓመት ልጅ ልብሱ በደም ተጨቂቶ ስጋ ተቆራርጦ ስትመለከት በድንጋጤ ወደቀች ይላሉ አቡ ቁዳማ ሲናገሩ። ይህች ታዳጊ ሴት ወደቀች፣ እዛው ሩሓ ወጣ፣ ወደ አኺራ ሄደች። ሱብሓነላህ። ይህቺ እናት በአንድ ጊዜ ሁለት ልጆቿን አጣች። የዛሬ ዓመት ባለቤቷን አጥታለች። እንዳትረሱ ውዶች። ሱብሓነላህ። ምን ትል ይሆን? የእኛ እናቶችስ ቢሆኑ ምን ይሉ ነበር? በአንድ ጊዜ ሁለት ልጆችን በአንድ ጊዜ አጥታ ለአላሁ ስብሓነሁ ወተዓላ ምን አይነት ምላሽን ትሰጥ ነበር የእኛ እናቶች? ይህቺ እናት ልጇን አዘለችና ወደ ጓዳዋ ገባች። ዱዓ ማድረግ ተያያዘች። ያ አላህ አለች፣ ጀነት ውስጥ የምትሰበስብልኝ እንደሆነ እኔ ወላሂ ቁጭት የለብኝም፣ ሐዘን የለብኝም፣ ደስተኛ ነኝ አለች ይህች እናት። ሱብሓነላህ አልዓዚም። ጀነት ውስጥ ሰብስብልኝ አለች። ባለቤቴን፣ ታላቁ ልጄን፣ ታናሽ ልጄን በጀነት ውስጥ ሰብስብልኝ። ብቻዋን በዚህ ዓለም ላይ ቀረች። ዒብራው ምንድን ነው? የታሪኩ መልእክት ምንድን ነው ልትሉኝ ትችላላችሁ፣ ልትሉም ይገባል። ታሪኩ ወይም ዋናው point ኡ ስለ ጂሃዱ ወይም ስለ ማዕረካው አይደለም። ሙእሚን በየትኛውም ቦታ ላይ ከአላህ ጋር ዓላቃ ሊኖረው ይገባል የሚል መልእክት አለው። ይህ ወጣት አንደኛ ተርቢያውን ከየት ወሰደ? ከውድ እናቱ ወሰደ፣ ከውድ አባቱ ወሰደ። ሁለተኛ ይህ ወጣት شاب نشأ في عبادة الله፣ በአላሁ ስብሓነሁ ወተዓላ መንገድ ላይ ያደገ ወጣት ነው። ሰላቱን በአግባቡ የሚሰግድ፣ ጊዜውን በዚክር የሚያሳልፍ፣ አላህን ስብሓነሁ ወተዓላ ከማስታወስ የማይቦዝን፣ እጅግ በጣም በመልካም ነገራቶች ጊዜውን የሚያሳልፍ ታላቅ ወጣት ነበር። አላሁ ስብሓነሁ ወተዓላ ከደረጃዎች ሁሉ ከፍ ያለውን የሸሂድነትን ደረጃ አላህ አጎናጸፈው። ሸሂድ ከመሆን በላይ ምን ክብር አለ? ሱብሓነላህ። ዋናው ዒብራ አንተ ወጣት ሆነህ ጊዜህን በማይሆነው ጊዜ ነገር የምታሳልፈው ከዚህ ወጣት ተማር። ለዲንህ የምታሳልፈው ጊዜ ኻቲማህን ያሳምርልሃል። በዲንህ ስታላግጥ አላህ ኻቲማህን ያበላሽብሃል። ተኸየል ያ አኺ፣ ወጣት ሆነህ ታዳጊ ሆነህ ጀነት ልትገባ ትችላለህ። እድሜ ሙሉ 100 ዓመት ሙሉ ዱንያ ላይ ኑረህ ወላሂ ጀነትን አላህ ሊነፍክህ ይችላል። አላህ በሚያግዝህ፣ አላሁ ስብሓነሁ ወተዓላ በሚያዝህ ነገር ላይ ጊዜህን የማታሳልፍ ከሆነ ማለት ነው። ያ አኺ፣ ጊዜህ እጅግ በጣም ውድ ናት። በዚች ጊዜ እንጠቀም። አላሁ ስብሓነሁ ወተዓላ ምን እንዳዘጋጀልን ምን የምናውቀው ነገር አለ? አላህ እኮ ብዙ እድሎች ያዘጋጀልን በየውመል ጁምዓ።